እንባችሁ ከዓይናችሁ ላይ ሲጠረግ አያለሁ። እውነት እላችኋለሁ አንዳንድ ሰዎች በጣም የሚገርም ትላንት ከዚህ ያለፍኩ ስል ይሄኛው፣ ከዚህ ያለፍኩ ስል ይሄኛው፣ ከዚህ ያለፍኩ በቃ ችግራችሁ የለመዳችሁ ሰዎች፣ በሽታችሁ የለመዳችሁ ሰዎች፣ መከራችሁ የለመዳችሁ ሰዎች ዳግም ላታለቅሱ እግዚአብሔር እንባችሁን እጠርጋለሁ አለ ጌታ። በኢየሱስ ዳግም በሕይወታችሁ ላይደገም እግዚአብሔር እንባችሁን እጠርጋለሁ አለ ጌታ። ዳግም ላይደገም እግዚአብሔር እንባችሁን እጠርጋለሁ አለ ጌታ። ነይ እስኪ። ሃሌሉያ። እሷን አንሻትና ይዘሻል ማለት ትንቢታቸው ተመሳሳይ ስለሆነ ነው። ትታወቃላችሁ? አትታወቁም። ኢየሱስ ጌታ። ኢየሱስ ምንድን ነው? ኢየሱስ ምንድን ነው? ክጩና ጌታ ነው በል እስኪ።
ይህ ወላይታ ማለት
ወላይታ በጣም ገርም። እኔ የማየው በአንቺ ብቻ ሳይሆን ከነ ቤተሰቦችን ጭምር በጣም ገርም በቤተሰቦችሽ መካከል ጭምር ጠላት ብዙ ነገሮቻቸውን ሲያበላሽባቸው ያለው የሚገርም አንዳንዶቻቸው በጤንነታቸው፣ አንዳንዶቻቸው በጣም ገርም በሚሰሩ በስራቸው በነገሮቻቸው ሁሉ ጠላት ነገሮቻቸው ሁሉ block block ሲያደርግ ያለው የሚገርም በአንቺ ላይ ደግሞ ትልቅ የእግዚአብሔር ኪዳን አለብሽ። የሚገርም ነገርሽ ሁሉ በጣም ገርም አልፈሽ እንዳትሄጂ ነገርሽ ሁሉ ይጨነግፋል፣ ይበላሻል፣ ጭንቅ ነው። ከዚህ አለፍኩ ስትይ ከዚህ፣ ከዚህ አለፍኩ ስትይ ከዚህ። የሚገርም በመከራና በሰልፍ ህይወት ውስጥ ነው ያለሽ። እውነት ነው። በጣም የሚገርም ማለት ነው። በተለይ በተለይ ጠላት ማለት ነው 2009 ላይ በጣም የሚገርም ጠላት አንቺን በጣም የሚገርም ማለት ነው ነገርሽ ሁሉ እንዲበላሽና አይምሮን እስከሚታመም ድረስ ከባድ የጠላት እቅድ ነበረ። የሚገርም እግዚአብሔር መንፈስ እንደዚህ አለ፣ አሁንም የሚያስጨንቅሽ መንፈስ ሁሉ ከአንቺ ላይ ሰብሬያለሁ አለ ጌታ።
አሜን።
ሰብሬያለሁ አለ ጌታ። እስኪ በይ ከዛሬ ቀን ጀምሮ በይ እስኪ ነገሬ በይ እስኪ አይበላሽም በይ እስኪ፣ አይበላሽም በይ እስኪ።
ከዛሬ ቀን ጀምሮ ነገሬ አይበላሽም፣ አይበላሽም።
ሰልችቶሻል፣ ሰልችቶሻል።
አዎ በጣም አስጠልቶኛል። በቃ የመጨረሻ አስጠልቶኛል።
ጌታ ለእግዚአብሔር ደብዳቤ ስጽፍ ያየው ያ
እውነት ነው። እየጻፍኩ ጊዜ ላግኛለሁ።
የት አለ አንቺ አውጪ። ለጌታ ክብር ስጡት እስኪ። በጣም የሚገርም ማለት ነው። እስኪ በእግዚአብሔር ፊት በጣም የሚገርም ታማኝ ቅን እግዚአብሔር ትልቅ ብዙ ቃልና ብዙ ኪዳን ያለሽ ሰው ነሽ። የሚገርም ጠላት ነገሮችሽ ሁሉም ደግሞ አበላሽቶብሻል። በጣም ግን ከዚህ የተነሳ አንቺ አሁን ሰውን እየከሰስሽ አይደለም፣ እግዚአብሔር ነው የምትከሺ። ያ ጌታ ሆይ ምንድን ነው በአንተ ቤት እኔ አስራትን እየከፈልኩ አንተን እያገለገልኩ እንዴት የኔ ነገር እንዲሆነ ነው አንቺ የምትይ? ያ እንዴት እንዲህ የኔ ነገር እንዲህ እንደተበላሸ፣ እንዴት እኔ ሜዳ ላይ ተበተንኩ፣ እንዴት ነገር እንደዚህ ሆነ፣ እንዴት ልጆቼ እንደዚህ ሆነ፣ እንዴት የኔ ነገር እንደዚህ ሆነ ብለሽ በእግዚአብሔር ፊት በጣም ገነን ያበትኖች በእግዚአብሔር ፊት ከባድ ስታለቅሽ ያየው። አንቺን ደግሞ ቁጭ ብለሽ አንድ ነገር አየሁ። ቁጭ ብለሽ ስለ ቤተሰቦችሽ፣ ስለ ወንድሞችሽ፣ ስለ አንቺ በጣም ነገር ማለት ነው። ቁጭ ብለሽ አምስት ጥያቄ ደብዳቤ ስጽፍሽ አየሁ።
አዎ።
የት አለ ደብዳቤው?
ቤት አስቀምጬ
ያ አምስት ጥያቄ
አምስት። አዎ።
እንደዚህ አለ። ከዛሬ ቀን ጀምሮ በበረከትሽና በነገርሽ ላይ የመጣ መርገም ሁሉ እኔ ሰብሬያለሁ አለ ጌታ።
አሜን።
ወንድሞችሽ ደግሞ እግዚአብሔር እንደዚህ አለ። ወንድሞችን እግዚአብሔር ከዛሬ ቀን ጀምሮ ነገራቸውን አይበላሽም፣ ህይወታቸውን አይበላሽም፣ ቢዝነሳቸውን አይበላሽም።
አሜን። አሜን።
እግዚአብሔር እንደገና እኔ አምላኬ አነሳቸዋለሁ አለ ጌታ።
አሜን።
የሚገርም እግዚአብሔር እንደዚህ አለ፣ አከብዳቸዋለሁ፣ አከብራቸዋለሁ አለ ጌታ። በቤተሰቦችሽ ላይ የተላከ በጣም ገርም የጠላት አሰራር አለ። በጣም ገርም ብዙዎቻችሁ እንዳትግባቡ እንዳይስማሙ እርስ በርሱ እንኳን አንዱ ከአንዱ ጋር እንዳይስማሙ ያደረገ እናንተ እንድትበታተኑ ያደረገ መንፈስ አለ። በጣም የሚገርም
እውነት ነው። ማታ እያለቀስኩ ነው ወደዚህ የመጣሁት። ራሴ ተበታትኜ ነው ያለው።
ሚሚ ሚሚ የምትባያለሽ
አዎ አለች። ይዘናል ይዘናል።
እህትሽ ናት።
ይላሉ አለ ጌታ።
አሜን።
በተለይ በተለይ አለ ጌታ በቅርብ ጊዜ ውስጥ ያንቺ ነገር ውሳኔ በጣም ገርም ደብዳቤ ተጽፎ ማይተም ሲታተም አየሁ።
አሜን።
በጣም የሚገርም ማለት ነው። በጣም የሚገርም በጣም እየተከታተልሽ ያለው በመንግስት እጅ የተያዘ ነገርሽ ስለቀቃ ያለው የተበታተነብሽ ያንቺ ነገር እንደገና ይሰበሰባል አለ ጌታ።
አሜን።
እግዚአብሔር ሆይ ምን ነው ምን አጠፋው ሜዳ ላይ ለምን በተንክ ነው አንቺ የምትይ? እግዚአብሔር እንደዚህ አለ፣ ከዛሬ ቀን ጀምሮ እግዚአብሔር ነገርሽን በካሳ እኔ አምላኬ እከፍልልሻለሁ አለ ጌታ።
አሜን። ጋራ ተያይዞ የሆነ ነገር ምንም የለም።
ከዛሬ ቀን ጀምሮ ያንቺ ነገር በሉ እስኪ ተከፈተ በሉ እስኪ።
በማዘጋጃ ቤት ነው የጨረስኩት። ቀን ሙሉ እስከ 3 9 ሰዓት እዛ 6 ላይ አዎ።
የት ላይ ማዘጋጃ እግዚአብሔር እንደዚህ አለ፣ ከሰማይ ከዚህ ምሽት ጀምሮ ዳግም ላታለቅሺ እኔ አምላኬ አየሁሽ አለ።
አሜን።
ከዛሬ ቀን ጀምሮ እምባሽን እኔ አምላኬ ጠረኩሽ አለ ጌታ።
አሜን።
የሚገርም እግዚአብሔር አታፍርምና አትፍሪ አለ ጌታ።
አሜን።
አትዋረጅምና አትደንግጪ አለ ጌታ።
አሜን።
እግዚአብሔር እንደዛ አለ፣ እንደገና ነገርሽን እሰራለሁ፣ እንደገና ነገርሽን አነሳለሁ።
አሜን።
አበበች አበበች
ይዘናል ይዘናል።
እስኪ እጃችሁን ዘርጉና መርገም ተሰበረ በሉ እስኪ።
መርገም ተሰበረ፣
ድገሙና እስኪ መርገም ተሰበረ።
መርገም ተሰበረ።
ያሽ ዛሬ ከአንቺና ከዘር ማንዘሮችሽ ላይ ያለው መርገም እንደ እግዚአብሔር ነቢይ በኢየሱስ ሰበርኩት። በናዝሬቱ በኢየሱስም ከሕይወትሽ ላይ ተሰበረ። በኢየሱስም የተያዘብሽ ነገር ሁሉ ወደ እጅሽ ይግባ። በቅርብ ጊዜ ውስጥ ዘመን መልካም ዜና ትሰሚያለሽ።
አሜን።
ያለቀው ወረቀት ማይተም ሲታተምና በእጅሽ ሲገባ አየው።
አሜን።
ከዛሬ ቀን ጀምሮ ከአንቺ ብቻ ሳይሆን ከዘር ማንዘሮችሽ ላይ መርገም ተሰበረ።
አሜን።
ለጌታ ክብር ስጡ ለኢየሱስ። ይህ ደብዳቤ ከአንቺ ውጭ ያየ ሰው አለ? በተለይ በተለይ ጌታ ዛሬ ነገርን እንድናገር ከዚህ ያለፈ ደግሞ ነገርን ለአንድና ለመጨረሻ እግዚአብሔር ሰርቶ እንዲጨርስ ብለሽ ፈርመሻል ፈርመሻል።
አዎ ፈርሜ፣ አዎ የእሱን dash ብዬ የኢየሱስ dash ብዬ የኔን ፈርሜ።
እስኪ አሉ እንደው የኢየሱስ ዳሽ
ነገር ምንድን ነው? ለእኔ አይታወቅም። ግራ ተጋብቻለሁ። ሰው የሚያወራው ሁሉ እውነት ነው ወይ? እኔ እኮ ህልም እየመሰለኝ ነው። ሁሉም በእጄ አይደለም ወይ? ስለዚህ ና ያንን ነገር አልፈልግም። እኔ ሁለተኛ ዛሬ የመጨረሻ እንዲሁ እዛ ትዳር ነበር የተበተነው፣ አይሆንም ተብሎ ነበር። ስለዚህ የልጅንና ኢየሱስን የኔን ጽፌያለሁ።
ችግር እኔ ምንጩ አውቄያለሁ። የድግምት መንፈስ ይሰበራል፣ ነገሯ ይለቀቃል።
ከዛ በኋላ ይሄ ነገር በቃ አልፈልግም ካልኩ በኋላ ኢየሱስም እስራኤል ነው በቅጽበት እስሩ ብዬ የልጄ ስም በጸሎት ነበር ቡቺ ብያለሁ። እሱ ስም ቡቺ ብዬ ነው የምጠራው። ከዛ በኋላ የኔ ስም ብሩክ ብዬ ጽፌ እዛ ጋር ደበደብኩና ዛሬ መጨረሻ ቀን ነው፣ በቃ የመጨረሻ ቀን ነው።
የምን ቀን ነው? እሺ እንዲህ ልበላችሁ፣ የወሰናችሁ ሰዎች የነገራችሁ በኢየሱስ ዛሬ የመጨረሻ ቀን ይሆናል። ለቅሷችሁ ዳግም ላታለቅሱ የመጨረሻ ቀን ይሆንላችኋል። በሽታችሁ የመጨረሻ ቀን ይሆንላችኋል። በጭንቅ ውስጥ ያላችሁ፣ በፍርድ case ያላችሁ፣ በሐኪም ቤት ቀጠሮ ያላችሁ የመጨረሻ ቀን ይሆንላችኋል። ኧረ አሜን። እንደው ሰው ማለት ነው የቶማስ መንፈስ ስላለበት ሚዛናዊ የሆነ እኛ ማለት ነው ማለት በጣም አስቸጋሪ ነውና ይሄ ደብዳቤ ከአንቺና ከጌታ ውጭ የሚያውቅ አለ?
ማንም ማንም
ስጽፍ ያየ ሰው አለ?
ማንም።
ቀን ጀምሮ አንደኛ እግዚአብሔር እንደዚህ አለ፣ በአንቺ ላይ የተሰራ የጠላት አሰራር አለ። ነገርሽ እንዲፈርስና ነገርሽ እንዲበተን የተላከ የጠላት አሰራር አለ። ዛሬ እኔ የጠላት አሰራርን አፈርሳለሁ። ነገርሽ ሁሉ መልካም። እዚህ ጋር ሁኚ፣ እሺ ከፍ አድርጊ። እስኪ ከእኔ ጋር ይፍረስ በሉ እስኪ። ሂድ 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 ሂድ። በፀጉሯ ላይ ወስደህ ተደገምክ አንተ ድግምት ትዳሯ እንዲበተን በብላቴናዋ ላይ ያለ ኪዳኗ እንዳይፈጸም እሷን ሊያንከራትታት ሊታስለቅሳት ነገሯ ሁሉ ባዶና ከንቱ እንድታደርጋት ዘንድ የተሰራ አንተ ድግምት ነህ። ዛሬ በኢየሱስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አፈርሳለሁ። ገበር ውጣችሁና ሶስት ጊዜ በታላቅ ድምፅ አንድ ባይ ቀጥል ቀጥል። ለምን ያስካት? ምን ታደርጋት? ቀጥል። ለምን ያስካት? ምን ታደርጋት? ምን ታደርጋት? በትዳሯ ላይ ምንድን ነው የምትሰራው? ምንድን ነው የምታደርገው? ምንድን ነው የምታደርገው? ምንድን ነው የምታደርገው?
እሷ
አዎ
በጣም ትሰላለች።
እሺ
ከዛ ባሏ እንዳያስማማ አደረኳት።
እሺ
ልጇ ከተወለደ 3 ዓመቱ ነው።
Okay። በእጇ ላይ የነበረው ቀለበቷ ወደ ወሰድክ? ተናገር። ዳይ የት ወሰድክ ቀለበቷ? በቀበል ጠፍቷል።
ጠፍቷል። አዎ
አልጠፋም፣ ተደግሟል። እስኪ ኧረ ይፍረስ በል እስኪ። አሁን እሷ የምታውቀው ቀለበቷ ምን ሆና ጠፍቷት ነው የምታውቀው። እኔ ደግሞ በእግዚአብሔር መንፈስ ሳየው ቀለበቱ ጠፍቶ ሳይሆን በእቅድ ተወስዶ ተደግሞባታል። ትዳሯ እንዲበተን፣ ነገሯ እንዲበተን፣ አይምሮ በሽተኛ እስከምትሆን ድረስ፣ እሷ እስከምታበድ ድረስ በእሷ ላይ የተሰራ የጠላት አሰራር ነው። ዛሬ በአንተ አፍ ላይ ቃል አለ፣ በእኔ አፍ ላይ ቃል አለ። ቃል ስናወጣ የመርገም ኃይል ይሰበራል። ኧረ ቃል አለብኝ የሚል ሰው ይፍረስ በል እስኪ። ድገምና እስኪ ይፍረስ በል እስኪ። እሺ ሌላስ? ሌላስ?
ልጇ ሽባ ሆኗል።
ልጇ ሽባ ሆኗል።
መራመድ ምንም አይችልም።
እንዳይራመድ አድርጋታል።
አዎ ከዛ ለዩዋት በልጇ ምክንያት ልጇ የታመመው ከእሷ የተነሳ ነው ተብሎ የእሱ ቤተሰብ ለዩ።
ለዩ።
አዎ
የት ሀገር ነው ልጇ ያለው? የት አስቀመጥከው ልጁ?
እዛ ነው።
እዛ ነው።
አዎ ሾን የሚባልበት።
ሾኔ የሚባል ሀገር ላይ እንዳይራመድ እግሩ ሁሉ ይይዛል።
አዎ አዎ እኔ ነኝ።
እሺ ትለቃል አትለቅም? አሁን ተንቀሳቀስ። ትለቃል አትለቅም? ትለቃል አትለቅም? ብላቴናው አንደበት እግሩን ትፈታለህ አትፈታም? ትፈታለህ አትፈታም? ዛሬ በኢየሱስ ስም ይሄ መንፈስ ሲመታ በቤተሰቦቻችሁ መካከል የታሰረው ነገር ይፈታል። ዛሬ የታሰረባችሁ ቢዝነሳችሁ ይፈታል። በጠላት እጅ የታሰረባችሁ ዛሬ በኢየሱስም ይፈታ። ጁና እጅ ከበር ከበር እጅ ተንበርከክ ተንበርከክ። ለእግዚአብሔር ክብር ሕይወቷን በል ጤንነቷን፣ ልጇን
ህይወቷን፣ ጤንነቷን፣ ልጇን
እግሩን ፈትቼ ጤንነቷን ለቅቄ
እግሩን ፈትቼ ጤንነቷን ለቅቄ ትዳሯን ለቅቄ እየጮህኩ እየተዋረድኩ ሲሆን
ትዳሯን ለቅቄ እየጮህኩ እየተዋረድኩ ወደ ሲኦል እሄዳለሁ።
ይሄዳል።
My goodness ተቀበል። አራት ጊዜ በኃይል ጩኸት ልቀቃት። አንድ አንድ come on ባይ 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 ቀጥል ቀጥል። ለመሸ ባይ ጩኸት።
ክብር ለኢየሱስ ይሁን። ሁሉን ቻይ ጌታ እግዚአብሔር ቀን ያንተ ቢመሽም እንደ ጨለማ ይታይ።
ኢየሱስ ጌታ ነው። እስኪ ዘጋ ልጅ የት ሀገር ነው ያለው?
እሱ ቤተሰብ ጋር ነው።
ሾኔ የሰዎች ሾኔ ነው።
የኔ
ምን ሆኖ ነው የልጅሽ እግር አልራመድም ያለው?
አዎ 3 ዓመት ሆኗል። ግን ከተወለደ የትም ወስጃለሁ።
እሺ
ወደ ያልወሰድኩት ቦታ የለም።
የት የት ወሰድሽ?
ሐኪም ቤትም እዛ ክርስቲያን ሆስፒታልም ወደ ተብሎ ኦፕራሲዮን ተደርጓል።
እሺ
እዚህ church አምጥቻለሁ። እስራኤል ጋር መስፍኔ ጋር ሁሉ ጋር አምጥቻለሁ። ግን መራመድ ምናምን አይችልም። እራሱን አያውቅም። እሷ እኔን እንደሆነም አያውቅም። እኔንም አያውቅም። ከዛ እሱ ይጠጣል። ሲጠጣ ደግሞ እሱን ልመልስ በጣም ሞክር ነበር። ከዛ መንፈሳቸውና የኔና የነሱ አይገናኝም።
okay። የእጅሽ ቀለበት የት ነው የሄደው?
ይሄ ሌላ ነው።
የመጀመሪያ ምኑ ጠፋ? ምኑ ጠፋ? ዝም ብለሽ በእጅ ነው የጠፋው?
በቃ እንደዚህ አሁን እየታጠብኩ ይመስለኛል። እንደዚህ ያወጣሁት ተመልሼ ስመጣ ቦታ ላይ ነው።
አዎ፣ በአንቺ ላይ የተሰራ የጠላት አሰራር ፈርሷል። ከዚህ በኋላ እስርዬ ራሱ ወደ ጌታ ይመጣል።
አሜን።
እየሰማሽ ነው? ወደ ጌታ ይመጣል።
አሜን።
እግዚአብሔር የልጅሽን እግሩን ይፈታል።
አሜን።
እዚህ church ለምስክርነት ይዘህ ትመጫለሽ። እግዚአብሔር እንደዚህ ያለ በእናንተ ላይ የተሰራ by the way እሱም በጣም አንቺን ይወዳል። በጣም ብዙ ነገር በጣም የሚወድሽና በጣም በጣም ጥሩ ባለቤትሽ ነው።
እውነት ነው።
እንደሚጠጣ ቢሆን እንደሚጠጣ ሰው አይደለም። በጣም ይሄ በእናንተ ላይ የተሰራ የጠላት አሰራር ነው። የተደገመ ድግምት፣ የድግምት ኃይል ዛሬ ተሰብሯል። ለአንቺ ለልጅሽ ሰላም ሆኗል። ባለቤትሽ ከዚህ ቀን ጀምሮ ደውሎ ከአንቺ ጋር ይታረቃል።
አሜን።
ተንበርከክ። በአብ ወልድ መንፈስ ቅዱስ ስም የተኛው መርገም ከአንቺ ላይ ሰብሬያለሁ። በኢየሱስ ስም ከዚህ ሰዓት ጀምሮ ልዩ የሆነ ሞገስ ባንቺ ላይ ይቀመጥ። በጌታ በኢየሱስ ልዩ የሆነ ኃይል ባንቺ ላይ ይቀመጥ። መርገም ሁሉ የተሰበረ ይሁን። ነገርሽ ሁሉ ሰላም ይሁን። የእግዚአብሔር ኃይል ያገኝሽ። ሰማይ በአንጻርሽ ላይ ይከፈት። መርገም ሁሉ የተሰበረ ይሁን። በምትሄጂ መንገድ ሁሉ ብርቱ የሆነ መልአክ በኢየሱስ ከፊትሽ ላይ ይታዘዝ። በኢየሱስ በክርስቶስ ደም መሸፈን ይሁንልሽ። ተከናወኒ፣ ተባረኪ። ለጌታ ክብር ስጡ። ኢየሱስ ጌታ ነው። ደስ ያለው ሰው የለም? ሃሌሉያ።